ቀደም ሲል ከነበረው ዋጋ 2ና 3 እጥፍ ጭማሪ እየተደረገ እንደሚገኝ የሚናገሩት የአካባቢው ነዋሪዎች ከፋብሪካ ምርቶች በተጨማሪ በአካባቢው የሚመረቱት በእጥፍ በመጨመራቸው አሉታዊ ጫናን አሳድሮብናል ይላሉ።
በጣም አሰጊ ውስጥ ነው ያለነው። አሁን ለ100 ብር 6 ብርጭቆ ጤፍ እየወሰድን ነው ያለነው። ለ100 ብር 10 ብርጭቆ ባቄላ እየወሰድን ነው ያለነው።
ከድሮ ጋር ምን ያገናኛል? ድሮ 1 ኪሎ ሽንኩርት 10 ብር ብንገዛው 15 እየገዛን ነው።
በተለያዩ ጊዜያት እየጨመረ የመጣውን ይህንኑ ችግር ለመቅረፍ የሚመለከታቸው የመንግስት ተቋማት ቢኖሩም ጭማሪ ቁጥጥርን የማከናወኑ ተግባራት ባለመኖራቸው ሻጮች በፍላጎታቸው ዋጋን በማጋነን ላይ እንደሚገኙ በማንሳት በወረዳው መንግስት በኩል የተሰራው ስራ ያለመኖሩን ይገልጻሉ።
በኑሮ ውድነት ማሪ መንሳ ወረዳ በወረዳ መንግስትም ይሁን በክልል መንግስትም ይሁን በወረዳው መንግስት በዞን መንግስትም አንድም ነገር የተሰራ ነገር የለም። ዘይት በ130 እና በ151 ሊትር ዘይት ሲሸጥ መንግስት ምንም አይነት ምንም ጥያቄ ያቀረበ ነገር የለም። ህብረተሰቡ በጣም እየተጎዳ ያለበት ሁኔታ እንጂ በመንግስት በኩል አንድም ድጋፍ የደረሰን ነገር ምንም የለም።
ንግድ ኢንዱስትሪ እንደውም የለም ማለት እንችላለን። እኛ ጋር ንግድ ኢንዱስትሪ አለ ማለት አንችልም። ምንም አይቆጣጠር፣ እንደፈለገ ነው ነጋዴ እኛን የሚያደርገው። እንደፈለገ ይሸጣል፣ እንደፈለገ ይጨምራል። 10 ብር የሚሸጠው ነገር 20 ብር ይላል፣ 30 ብር ይላል። ማንም የሚቆጣጠር አካል የለም።
በሚቀጥሉት ጊዜያት የሚመለከታቸው አካላት ትኩረት በማድረግ ሊረባረቡ እንደሚገባ በመግለጽ ተቋማትም ኃላፊነታቸውን ሊወጡ ይገባል። በቤተሰብና በመንግስት ሰራተኛ አቅም የኑሮ ውድነትን ለመቋቋም የማይችልባቸው ሁኔታዎች እየተፈጠሩ መሆናቸውን ገልጸው ለከፋ ችግር ከመዳረጋቸው በፊት መንግስት እርምጃ ሊወስድ እንደሚገባም ጠይቀዋል።
መንግስት ሰራተኛ ብቻ ሳይሆን ድሃው ህብረተሰብ ራሱ ከእንግዲህ በኋላ ለልመና ይወጣል የሚባል ሀሳብ ነው ያለኝ። ምንም ነገር በቃ መንግስትም እኛን የጠየቀን ምንም በቃ በኑሮ ደረጃ ላይ ምንም የጠየቀን ነገር የለም። ህብረተሰቡም ተጠቃሚ የሆነ አይደለምና ይሄን ሁኔታ የሚመለከተው አካል ቢያስተካክል መልካም ነው ብዬ እናገራለሁ።
የወረዳው ንግድና ገበያ ልማት ጽሕፈት ቤት ኢንስፔክሽንና ሬጉላቶሪ ባለሙያና ኃላፊ ተወካይ አቶ ባቡሎ ባሹ በየጊዜው እየጨመረ የመጣውን የዋጋ ንረት ለመቆጣጠር ውጥኖች ቢኖሩም የተሻለ ለውጥ ለማምጣት አልተቻለም ያሉን ሲሆን በተለይም ክትትልና ቁጥጥር ስራዎችን ለመስራት አለመቻሉን በማንሳት በንግድና ገበያ ልማት ጽሕፈት ቤት ብቻ ምላሽ የሚሰጥበት አይደለም ብለዋል።
ኑሮ ውድነት ከቀን የቀን እየባባሰ እየመጣ ያለበት ሁኔታዎች አሉ። መቆጣጠር አልተቻለም። ኑሮ ውድነቱ መቆጣጠር አልተቻለም። ለዛው ምክንያት የሆነበት የግዢ ዋጋና የሽያጭ ዋጋ ለመከታተል የግዢ ዋጋ የለም። ከላይ ሲገዛ የግዢ ዋጋ ባለመኖሩ እዚህ ጋር የሽያጭ ዋጋ መከታተል እየተቸገረን ያለበት ሁኔታዎች አሉ።
የማሪ ማንሳ ወረዳ ዋና አስተዳዳሪ አቶ ፍቃዱ ደሚሴ የገበያ ሁኔታን ለመከታተልና ቁጥጥር ተግባራትን ለማከናወን ከሚመለከታቸው አካላት ጋር እንደሚሰራ ገልጸዋል።
ከገበያ አንጻር ከላይም ጀምሮ እስከ ታችኛው ችግሮች አሉ። ስለዚህ እሱን ችግር ለማሟላት ወሳኙ መንግስት የራሱን ድርሻ ይወስዳል፣ ህብረተሰቡም የድርሻቸውን ይወስዳል። ስለዚህ ህዝብ የሚፈልገው ምንድን ነው፣ መንግስት ማቅረብ ያለበት ምንድን ነው የሚለው በጋራ የሚሰሩ ስራዎች ናቸውና እንደ ወረዳችን እዚህ ማሪ ከወረዳ ማዕከል ጀምሮ እስከ ክላስተር ድረስ ያሉት ከተማዎች ላይ የኑሮ ውድነት እንዳለ መረጃዎች አሉንና እሱ ሊስተካከል የግድ ነው ምለው። ከኑሮ ውድነት ተረጋግቶ የመንግስት ሰራተኛም የራሱን ስራ እንዲሰራ፣ አርሶ አደሩም ከገበያውም የሚጠቀሙትን በአግባቡ እንዲጠቀሙ እየተሰሩ ያሉ ስራዎችን አሉና እሱን በአጭር ጊዜ ውስጥ ላይ መፍትሄ እናመጣለን ብለን ተነጋግረን አሁን ካለው መድረኮች መደራረብ አንጻር ያልተፈጠሩ መድረኮችን አጭር ጊዜ ውስጥ ፈጽመን ወደ ተግባር እንገባለን የሚል ሀሳብ ነው በራሴ በኩል ያለኝ።